እንዴት አላችሁ? በመላው ዓለም የምትገኙ ውድ የእዮሃ ሚዲያ ተከታታዮች፣ እንግዲህ ቀሲስ ደበበ እስጢፋኖስ፣ ነገሩ ቀሲስ አይባልም፣ በተደጋጋሚ ጊዜ እንደማይባል እናንተም እየነገራችሁኝ ነው። ግን ያው ቤተክርስቲያን ስለሆነ ያሳደገችን፣ ቤተክርስቲያን ውስጥ ስላደግን በአንዴ መተው እጅግ ይከብዳል። ብፁዕ ሊቀ ጳጳሱ ስልጣነ ክህነቱን እንደያዙ ይታወቃል። እንግዲህ በዛሬው ዕለት በእነሱ ማለት ነው፣ ትላንትናም ቤተክርስቲያን ውስጥ ገብቶ መስቀል ይዞ አገልግሎት ሲሰጥ ነበረ። ዛሬም አገልግሎት ሲሰጥ ነበር። እንግዲህ የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ፋኑኤል ከዚህ በፊት ደብዳቤውንም እንዳያችሁት እንደገለጽንላችሁም ወደ ስልጣነ ክህነቱ እንደታገደ እንደተያዘ ይህ ነገር ተጣርቶ ውሳኔ እስኪሰጥ ድረስ የዲኤንኤን ምርመራ አድርግና ራስህ ነፃ አድርግ ብለው ብፁዕ ሊቀ ጳጳሱ ደብዳቤ ሰጥተዋል። በመጀመሪያ እንግዲህ እንደምታውቁት በ7 ቀን ውስጥ መጥቶ አስረዳ ተባለ። መጥቶ አስረዳ። ካስረዳ በኋላ ስልጣነ ክህነቱን ብፁዕ ሊቀ ጳጳሱ አግደዋል። እንግዲህ ከዛ በኋላ እንግዲህ ወደ ኢትዮጵያ እንደሚመጣ ነበረ እሱም ሲናገር የነበረው የሚታወቀው። ግን ከዛ በኋላ ወደ ኢትዮጵያ እንደማይመጣና ቦርድ የሚባል ነገር አለ። እዛ ሀገር ቦርድ አባላቶችን ሰብስቦ እሳቸው ስልጣነ ክህነቴን አልሰጡኝም፣ አይመለከታቸውም፣ ማገድም አይችሉም፣ ቤተክርስቲያኑን በገንዘባችን የገዛን የራሴ ነው የሚሉ ነገሮችን አድርጎ ስልጣነ ክህነቱንም እንደሚጠቀምበት እንደተናገረ እየሰማን እንገኛለን እና ይህ እጅግ በጣም አሳዛኝ ነው። እንግዲህ ቤተክርስቲያንን ከመደፋፈር አይተናነስም። በተለይ በውጩ ዓለም አሁን ስረዳ በጣም ከፍተኛ ችግር ያለው ግለሰቦች በራሳቸው ስም ከምዕመናኑ ገንዘብ በማሰባሰብ ቤተክርስቲያንን በራሳቸው ስም ይገዛሉ። ከዛ በኋላ ያ ቤተክርስቲያን እንደ ግል ንብረታቸው እንደሚታይ ነው። እንግዲህ በሀገራችን በኢትዮጵያ አንድ ቤተክርስቲያን በመዋቅሩ ስር በቅዱስ ሲኖዶስ፣ በጠቅላይ ቤተ ክህነት፣ በሀገረ ስብከቱ ስር እንዳለና ማንም አለቃ ቢያስቸግር፣ ሌሎች ጥፋቶች ቢጠፋ እዛ ቤተክርስቲያን እንዳይገባ ወይም ደግሞ ስልጣኑ ከተያዘ የትም ቦታ መሄድ አይችልም፣ የመዋቅሩ ስለሆነ የግለሰቦች ስላልሆነ ማለት ነው። እንግዲህ በውጭው ዓለም ደግሞ ያለው እንደዚህ አይደለም። በግለሰቦች ስም ነው የሚገዛው። ያ ግለሰብ እንደፈለገ ነው ማዘዝ የሚችለው። እንደውም ያ ግለሰብ ባለቤት ምዕመናን የሚጠላቸውን ሰዎች እዚህ ቤተክርስቲያን እነዚህ እነዚህ ሰዎች እዚህ ቤት እንዳይመጡ፣ እዚህ ቤተክርስቲያን እንዳይመጡ ብሎ ወደ ፖሊስ ጋር ቢያመለክት እነዛ ሰዎች ወደዛ መሄድ እንደማይችሉም ሁሉ ነው መረጃዎችን እየሰማው የሚገኘው። ይህ በጣም እጅግ አሳዛኝ ነገር ነው። እንግዲህ ቤተክርስቲያን አንዲት ናት እያልን በየግለሰቦች ከሆነ እንግዲህ እዛ ቤተክርስቲያን የሚገባው ገንዘብም ሆነ ያንን ሀብት ያለውን ነገር የዚህ የግለሰብ ተጠቃሚነት ነው የሚኮነውና በውጩ ለዓለም ላለው ነገር ቅዱስ ሲኖዶስስ ምንድን ነው እያሰበ ያለው? እንግዲህ በርካታ ብፁዓን ሊቃነ ጳጳሳት እንደውም በውጭ ሀገር እየተቸገሩ እንደሆነ ሰማለሁ እና ሀገረ ስብከታቸው ሆኖ ቤተክርስቲያን ሁሉ እንደማይሄዱ እየተሰማ ነው። ያው ካልተጠሩ እዛ ቤተክርስቲያን እንዳይመጡ የሚሏቸው አካላቶችም እንዳሉ በስፋት እየተሰማ ነው። ይህ በጣም እጅግ አሳዛኝ ነገር እና ቤተክርስቲያኒቷን ይከፋፍላታል ብዬ አስባለሁ። እንግዲህ በዚህ ዙሪያ ያው ይህንን መረጃ እየተከታተለ የሚያቀርብልን ወንድማችን ቢኒያም ሽታዬ ነው እና አንዳንድ ነገሮችን ይለናል በተፈጠረው ነገር። እስቲ ሰምተን ተከታትለን እንመለስ።
እንግዲህ እንደምታውቁት ቀሲስ ደበበ በቅድስት ቤተክርስቲያን በግልጽ ደብዳቤ ሀሳብ እንዲሰጡ ቀነ ቀጠሮ ተሰጥቷቸው ነበረ። ቀድመው ተገኝተው ከ3 ቀን ከ2 ቀን በፊት ተሰጥተው ከዛ በኋላ ክህነታቸው እንደተያዘ በግልጽ ይታወቃል። ይሁንና ይህንንም ወደኋላ በመተው የራሳቸውን ቦርድ ሰብስበው አዲስ የካህን ቅጥር፣ እሱ በቀድሞም ይሄ ጉዳይ ሳይመጣ የታሰበ እቅድ ነው። ይሁንና ግን ይህንን በማስቸኮል ክህነቴን ማንም ሊነጥቀኝ አይችልም፣ ብፁዕነታቸው የሰጡኝ ስላይደለ እርሳቸው ሊያነሱ አይችሉም፣ እኔ አገልግሎቴን እቀጥላለሁ፣ እናንተ ከኔ ጋር ካላችሁ ይህ የቤተ ክርስቲያን ሀብት የኔ ነው፣ ማንም ሊወስድብኝ አይችልም፣ እናንተም የእኔ ናችሁ፣ ስለዚህ ተስማምተን መቀጠል አለብን የሚል ግልጽ ነገር ሲናገሩ ነበረ። አልፎ ተርፎ ከብፁዕነታቸው ጋር ከተሰበሰቡ ሰዎች መካከል ገንዘብ ስጠኝና ጉዳዩን ላክሽፍልህ እናስተባብልልህ ተብዬ ገንዘብ አልሰጥም ብዬ ነው ይሄ የደረሰብኝ ብሎ ቦርዱን ለማሳመን የሞከረበትም ነገር ከዛው ከቦርዶቹ መሃል የሰማነው እውነት አለ። ተወዳጆች፣ ይህ በእንዲህ እንዳለ እንግዲህ እችን 2 ቀን የመዝሙር ኮንሰርት በዛ ቦታ ላይ ተደርጎ እውነት ለመናገር አንድ ክህነቱ የተያዘበት አገልጋይ ወደ መቅደስ ይገባል፣ መስቀል ይጨብጣል፣ ቡራኬ ይሰጣል፣ ይቀድሳልስ መሰል ነገሮችን በእውነት ለመናገር ይሄ ሰው ሲያደርግ ታይቷል። እንግዲህ ብፁዕነታቸው ከዚህ በኋላ የሚወስዱት እርምጃ ምን ይሆናል የሚለው ሁላችንም የምንጠብቀው ነው። ያየነውን የሰማነውን እንናገራለን። ሳናይ አናወራም፣ ሳንሰማ አንናገርም። እንደተለመደው በዚህ ሰውዬም ዙሪያ ያለን ግልጽ መረጃ እውነት እውነትን ለማለት ነው። ስለዚህ እነዚህ የተበደሉ ህፃናቶች ፍትህ ያገኙ ነው እያልን ያለ ነው። ደግሞም እነሱ ብቻ ሳይሆን ሌሎች አሉ። ምናልባት እንዳስፈላጊነቱ ቀጣይ እርምጃዎች የሚካሄዱባቸው angle ኦች አሉ። ይህ የቢኒያም ሽታዬ official channel ይሄ ጉዳይን እንኳን ባያስቀጥለው እንዳልኳችሁ ቀድሞ የሚያነሳው እሱ አይደለም፣ ይሄ ቻናል አይደለም ያነሳው። ነገር ግን ከሌላ ቦታ የመጣውን ነገር እነዚህ ልጆች እንዲረዱ ያደረግንበትን እውነተኛ የቤተክርስቲያን ድምፅ የሆንበትን ደግሞ ማንም ከቤተክርስቲያን አይበልጥም፣ በአንድ ሰው ምግባረ ብልሹነት ቤተክርስቲያን አትወቀስም ያልንበትን ነገር ሁላችሁ አበክራችሁ እንድታዩ እናሳስባለን። ስለሆነም በቀሲስ ደበበ ጉዳይ ላይ አሁንም የቤተክርስቲያን መልስን በአፋጣኝ እናሻለን። ምክንያቱም ትላንትናም ዛሬም በቤተክርስቲያን ውስጥ ትላንትና በቤተክርስቲያን ውስጥ በግልጽ እንደታየው መስቀል ጨብጦ ቡራኬ እየሰጠ አለ። ዛሬም ደግሞ በዚሁ ነገር ውስጥ አለ። እንግዲህ በዚህ መርሃ ግብር ላይ ቀድሞ የታቀደ ስለሆነ የመጡ ዘማሪዎች አሉ፣ ያልመጡ ዘማሪዎችም አሉ። በእውነት ለመናገር ይህ ሰው በዚህ ሁኔታ ውስጥ እያለ እነዚህ እህቶቻችን ለምን መጡ ለምንስ አልመጡም የሚለው ነገር የእኛ ዋና ነገር አይደለም። ይሁንና ግን በእውነት ለመናገር ደበበ በግልጽ አማርኛ ቤተክርስቲያኑ የኔ ነው እንጂ ቤተክርስቲያን አይደለም የሚል ግልጽ ነገር ተናግሯል። ትላንትና እነዚህ ምስኪን እህቶቻችንን እንደከዳ ሁሉ ቀሲስ ደበበ ዛሬ ቤተክርስቲያንን በአደባባይ ክዶታል። ክርስቶስ የሰጠውን አደራ ከምዕመኑ የተሰበሰበውን ገንዘብ በአደባባይ ክዷል። ይህ ገዛው የሚለው 500 ምናምን ሺህ ብር ይኸው መረጃውን እናሳያለን። ይህ ገዛው የሚለውን ይዞታ ቤተክርስቲያን ከ500 ሺህ ዶላር በላይ ከየት አመጣው? እውነት ለመናገር ቀሲስ ደበበ እስጢፋኖስ ከአቶ እስጢፋኖስ ያገኘነው ውርስ አይደለም። ህዝበ ምዕመኑ ክርስቶስን ብሎ ቤተክርስቲያንን ወዶ ያደረገው contribute ያደረገው ገንዘብ ነው፣ ግን በአደባባይ ተካደ። ስለዚህ ሴቶች ብቻ ሳይሆን ክርስቶስን ቤተክርስቲያንን የሚክድ አገልጋይ ነውና ትውልድ አስተውል መልእክቴ ነው።
እንግዲህ እንደተከታተላችሁት ይመስላል። ያው በማታው ፕሮግራም ደግሞ ሰፋ አድርጎ ቢኒያም መረጃዎችን ያመጣል። ቪዲዮዎችንም ተመልክታችኋል። በቤተ ክርስቲያን ውስጥ አገልግሎት ሲሰጥ እንግዲህ የቤተ ክርስቲያን ክብሯ ይጠበቅ ነው እያልን ያለ ነው። እንዲህ አይነት ነገሮችን እየተለማመድን ከመጣን ነገ ከነገ ወዲያ ብዙ ካህናትን እንደዚህ ማፍራት ይቻላል፣ ይመጣል ማለት ነው። እንግዲህ እገሌ እንዲያርጎ የለም ወይ ለመባልም ይደርሳል። እንግዲህ በይህን ያህል ድፍረት ለምን እንዳስፈለገ አልገባኝም። ግን እዚህ ጋር መናገር የምፈልገው ነገሩን ደበበ እንዳለበት ቢያንስ 70% 80% እያረጋገጠ ነው ማለት ነው። ንጹህ ከሆነ ዲኤንኤን ተመርምሮ ነገሮችን ነፃ አድርጎ እንደ ልብ ማገልገልም ይቻላል። እንደው በዚህ አይነት ሽኩቻ ውስጥ ስተሆኖ የምናደርገውን አገልግሎት እግዚአብሔርስ ይቀበለዋል ወይ የሚለውን ማወቅ ያስፈልጋል። እንደው እግዚአብሔርስ በእንደዚህ አይነት መንገድ እንደው ንጹህ ሆነን ራሱ ምንም ኃጢአት ሳይኖርብን ከሰዎች ጋር በሚኖረን ሰጣ ገባ፣ ከሰዎች ጋር በሚኖር ነገር እግዚአብሔርስ አገልግሎታችንን ይቀበለዋል ወይ የሚለው ነገር እጅግ አሳሳቢ ነው እና እንግዲህ ለሁሉም ልቦና ይስጥ የሚል ነው ምለው። ከዚህ ጋር ተያይዞ እንግዲህ ነገ ሰኔ 30 በቤተክርስቲያናችን በጣም ትልቅ ትልቅ በዓል ይከበራል እና ይህ በዓል በድምቀት ነው የሚከበረው። ይህ በዓል ምንድን ነው? ስለምንስ ነው የሚከበረው የሚለውን ነገር እንግዲህ እዚህ ከደረስን አይቀር ለነፍሳችንም ትንሽ ነገር እንወቅ።
አንድ መወለዱ ደስ ያለው ክርስቲያን ሰኔ 30 የሚከበረውን የመጥምቀ መለኮት የቅዱስ ዮሐንስ ዓመታዊ ክብረ በዓል ለምን እንደሆነ ማወቅና መረዳት አለበት። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሚን። የማቴዎስ ወንጌል ምዕራፍ 11 ከቁጥር 11 ላይ ከሴቶች ከተወለዱት መካከል ከመጥምቁ ዮሐንስ የሚበልጥ አልተነሳም ተብሎ የተነገረለት፣ በማህፀን ሳለ ቅዱስ መንፈስ የሞላበት፣ በደስታው ብዛት የእመቤታችን የቅድስት ድንግል ማርያም ሰላምታ ሰምቶ በማህፀን የዘለለ፣ የሐዲስ ኪዳን መንገድን እየጠረገ ሕዝቡን ለንስሐ ያቀረበ፣ የክርስቶስ መምጣቱን ቀድሞ የተናገረ፣ በመወለዱ ብዙዎችን ደስ ያሰኘ፣ በበረሃ የኖረ፣ አምላኩን ለማጥመቅ የታደለ፣ የማይታዘዙትን ምን እናድርግ በማስባል ወደ ጽድቅ ጎዳና የመራ፣ እውነት በመናገሩ በከሃዲው ንጉሥ አንገቱን የተሰየፈ፣ ሰኔ 30 ድንቅ የሆነውን አባት መጥምቀ መለኮት ቅዱስ ዮሐንስ የተወለደበት ዕለት ነው። በረከቱና ረድኤቱ በእኛ ላይ ይደርብን። ወስብሐት ለእግዚአብሔር። ይቆየን።
ሰኔ 30 ቀን መጥምቀ መለኮት ቅዱስ ዮሐንስ ከአባቱ ከዘካርያስ አብራክ ተከፍሎ ከእናቱ ከቅድስት ኤልሳቤጥ አብራክ ተከፍሎ ለእኔና ለእናንተ ብርሃን ሆኖ ሰላም ሆኖ አማላጅ ሆኖ ዛሬ ተወለደልን። ደስ ይበላችሁ። ወደዚህ ዓለም መጣልን፣ ለብርሃን መጣልን፣ ለሰላም መጣልን። በዛ በጨለማው ዘመን በመከራው ዘመን የማይደፈሩትን የደፈረ፣ ሰዱቃውያኑን ፈሪሳውያኑን ጉቦ መማለጃ ይብቃችሁ፣ አያስፈልግም፣ በደመወዛችሁ ተዳደሩ ያለ፣ ድሃ ተበደለ፣ ፍርድ ተጓደለ ያለ እውነተኛው ሐዋርያ፣ እውነተኛው ባህታዊ፣ ምግቡ የአንበሳ ምግቡ የአንበጣ ማር የሆነ፣ ልብሱ የግመል ጠጉር የሆነለት፣ ቅናቱ አዲም የሆነለት ቅዱስ ዮሐንስ ዛሬ ተወልዶልናል። እንኳን ደስ አላችሁ። ዛሬ ተወልዶልናል። እግዚአብሔር ልጆች፣ አዎ ሰማዕቱ ቅዱስ ዮሐንስ ሄሮድስን የደፈረ፣ ኢታውስብ ሚስተ እኁከ ፊልጶስ፣ የወንድምን የፊልጶስን ሚስት አታግባ። አንድ ወንድ ለአንድ ሴት ናት፣ አንድ ሴት ለአንድ ወንድ ነው። በንጽህና በቅድስና ታምነህ ልትኖር ያስፈልጋል። ዝሙት አያስፈልግም፣ መማገጥ አያስፈልግም ብሎ የሞገተ የደፈረ በሰማዕትነት ሞቱን የተጎናጨ፣ እርሱ ሞቶ ቢቀበር አንገቱ ከአንገቱ በላይ ያለው ራሱ 15 ዓመት ዞሮ ያስተማረው ቅዱስ ዮሐንስ ዛሬ ተወልዶልናል። ደስ ይበላችሁ። 15 ዓመት ዞሮ ያስተማረ ሰማዕት። አዎ ጻድቁ ቅዱስ ዮሐንስ አምላካችን ራሱ እግዚአብሔር ሴቶች ከወለዷቸው መካከል እንደ ዮሐንስ የከበረ፣ እንደ ዮሐንስ በማዕረግ የከበረ፣ እንደ ዮሐንስ ለማዳን ለፈውስ በጸጋ የከበረ ማንም የለም ተብሎ የተነገረለት አምላኩ መድኃኒታችን ኢየሱስ ክርስቶስ በቃሉ የመሰከረለት ቅዱስ ዮሐንስ ዛሬ ተወልዶልናል። ደስ ይበላችሁ እግዚአብሔር። የማይዳሰሰውን የዳሰሰ፣ የማይነካውን የነካ፣ ፈጣሪውን ያጠመቀው ካህን፣ ጌታችን መድኃኒታችን ኢየሱስ ክርስቶስን ያጠመቀ ካህን በጣም የሚገርም ነው። ሰማያዊውን ያጠመቀ ምድራዊ ካህን መጥምቀ መለኮት ቅዱስ ዮሐንስ ዛሬ ተወልዶልናል። ደስ ይበላችሁ የእግዚአብሔር ልጆች። ሸንኮራ ዮሐንስ ለእኛ ለኦርቶዶክሳውያን ልዩ ነው። ሸንኮራ ዮሐንስ እንደ ስሙ ለእኔና ለእናንተ የሚበላ ሸንኮራ ነው። እውነት ሐሰት? እውነት ሐሰት? እውነት ሐሰት? የሚጣፍጥ ሸንኮራ ነው። የሚጣፍጥ ለጣፋጭነቱ ቋንቋ የማይገኝለት፣ ቃል የማይገኝለት በረከቱ፣ ፈውሱ፣ አማላጅነቱ፣ ጸጋው ልዩ እኮ ነው። የእግዚአብሔር ልጆች፣ ኧረ ስለዚህ ዋጋ ምን እንላለን? ዝም ብሎ እግዚአብሔር ይመስገን።
በቲክታክም ይሁን በፌስቡክም ይሁን አንድ ነገር ከምታምኑት እምነት ተቃራኒ የሆነ ነገር ሲነገር አትሸባበሩ፣ መልስም አትስጡ። ዝም ነው በሉ፣ ዝም ብላችሁ አትንጫጩ። ቆይ ማቴዎስ ምዕራፍ 4 ምናምን፣ ሉቃስ ምናምን፣ ሮሜ 8፣ ኤፌሶን 6፣ ገላትያ 7 ሲል አንድ ሰው ቆይ ቆይ ቆይ፣ የጥቅሱ ሐሳብ አንተ እንደምትጠቅሰው ለመሆኑ ማረጋገጫ ምንድን ነው? ሐሳብ የገባችሁ ምንድን ነው ማረጋገጫ? አንተ እንደምትጠቅሰው ለመሆኑ ለምንድን ነው? ምንድን ነው ማረጋገጫ? አንተ በዘመኑ ይሄንን መጽሐፍ ቅዱስ የተቀበለው አግናጤዎስ ምን ብሎ ነው የተረጎመው? ይሄን ሄሬኔዎስ ምን ብሎ ነው የተረጎመው? ፖሊካርፐስ ምን ብሎ ነው የተረጎመው? ቄርሎስ ምን ብሏል? የዘመን ሰንሰለት የነበራቸው ምን ብለው ነው የተረጎሙት? ራሱን መጽሐፍ ቅዱስን እንዲጠረዝ ያደረገው የመጽሐፍ ቅዱሱ ጠበቃ አትናቴዎስ ምን ይል ነበር ለዚህ ጉዳይ? አንተ እኮ የተጠረዘ መጽሐፍ ገዝተህ ነው የምትንገዋለለው። መጽሐፍ ቅዱሱ እንዲጠረዝ የጠበቀው ሊቅ ምን ብሎ ተርጉሞት ነበር? እንደዚህ ነው ማለት ያለባቸው። ያንን ለመጠበቅ ነው ይሄ ትምህርት ቤት ያለ። የሚገርመው እናንተ አታውቁትም ይሄን ትምህርት ቤት፣ እውነት ለመናገር ማለት ይሄ የቆሎ ትምህርት ቤት አይደለም ጎበዝ። ይሄ የመጽሐፍ ጉባኤ ነው። የመጽሐፍ ጉባኤ ማለት የቤተ ክርስቲያኒቱ ዩኒቨርሲቲ ማለት ነው። ዩኒቨርሲቲም ዩኒቨርሲቲ ጥሎ ማለፍ ትምህርት አይደለም እንዴ? እስቲ አሁን አምስተኛ ዓመት ላይ የመጀመሪያ ሴሚስተር የተፈተናችሁት module ብጠይቅ ወንድ ያልፋል ሰው? ሴትስ ያልፋል? ማንም አያልፍም በእውነቱ ማለት ነው። አሁን ኢንጂነር ምናምን እንትን ስለ ምናምን ሁለተኛ ዲግሪ እንትን ምናምን ባል እኮ የመጀመሪያዋን ጥሎ ነው። የመጀመሪያዋን ጥሎ በመጨረሻይቱ ብቻ ሊቅ ሊቅ ትሸታላችሁ። እነዚህ ልጆች አሁን ሶስተኛ ዓመት ናቸው። የመጀመሪያ ዓመቷን ትምህርት ያውቋታል። አየህ፣ የቤተክርስቲያን ሊቅነት ይሄ ነው። መጀመሪያ የተማሩት ውዳሴ ማርያም ትርጓሜ ነው። ውዳሴ ማርያም ትርጓሜ 10ኛ ዓመትም 20ኛ ዓመትም 50ኛ ዓመትም 100ኛ ዓመትም ሆኖ ይተረጉማል። ይሄ የቤተክርስቲያን ትምህርት ይሄ ነው። ከቃሉ ጋር ናቸው። የጉባኤ መጽሐፍት የሚባሉት አንደኛው ብሉይ ኪዳን፣ ሁለተኛው አዲስ ኪዳን 35 መጽሐፍ፣ ሶስተኛው ሊቃውንት ይባላል። ሊቃውንት ማለት የቤተ ክርስቲያን አባቶች ትርጓሜ ማለት ነው። አራተኛው መጽሐፈ መነኮሳት ይባላል። አራቱ ጉባኤ ቤት ማለት ይህ ነው። ብሉይ ኪዳን የሚማር ሰው 6 ዓመት ይማራል። ሊቃውንት የሚማር ሰው 6 ዓመት ይማራል። ሐዲስ ኪዳን የሚማር ሰው 5 ዓመት ይማራል። መጽሐፈ መነኮሳት የሚማር ሰው 3 ዓመት ይማራል። የአራቱ ጉባኤ መምህር ለመሆን 20 ዓመት ይማራል። ይሄንን ነው የሚማሩት እነዚህ። ይሄን ሲማሩ ደግሞ ትርጓሜውን ከነዘሩ ይማራሉ። የጉባኤ መምህር መሆን የሚችል ማን ነው? እሱን ልንገራችሁ። የጉባኤ መምህር መሆን የሚችል ሰው ምን አይነት ሰው ነው? ማንኛውም ሰው መጽሐፍ ቅዱስን አንብቦ እንደፈለገ መረዳት ይችላል? አይችልም። ይሄንን መረዳት እንዳይቻል ማን ይናገራል? ራሱ ነገሩ እንጂ መጽሐፍ ቅዱስ። መጽሐፈ ምሳሌ ምዕራፍ 11 ቁጥር 14 እና እንዲህ ይላል፣ እለሰ አልቦሙ ሀዳፍ ይወድቁ ይትነገፉ ከመ ቆጽል። መምህር የሌላቸው ሰዎች እንደ ቅጠል ይረግፋሉ ይላል። እንደምን ይረግፋሉ? እንደ ቅጠል ይረግፋሉ። በነፍስም ይረግፋሉ፣ በስጋም በመቅሰፍት ይረግፋሉ። ለጥፋት የተዘጋጀች ከተማ ነጋሪት ሲጎሰምባት አትሰማም ይባል የለ። መምህር የሌላቸው ሰዎች እንደ ቅጠል ይረግፋሉ። የማያነቡ ሰዎች አይደለም፣ መምህር የሌላቸው። አንድ ሰው መጽሐፍ ቅዱስን ተምሮ ነው እንጂ አንብቦ ማወቅ አይችልም። ማንበብ ለማስተርጎም ነው፣ ለመጠየቅ ይመቻል እንጂ ለማወቅ አይደለም። ወእደ አልቦ ላህም ምጽንጋዕ ንጹሕ ይላል መጽሐፈ ምሳሌ ምዕራፍ 14 ቁጥር 4 ላይ ሲናገር፣ በሬ የሌለበት በረት ፍግ የለውም ይላል። ወእደ እክለ ኃይል ብዙኅ ይከውን ይትዐወቅ በኃይለ አልህምት፣ ብዙ ፍሬ ግን በበሬዎች ብዛት ይታወቃል ይላል። በሬዎች ፍግ ያልጣሉበት በረት ባዶ በረት ነው፣ አዝመራ የለውም። እናሳ መምህራን የቃለ እግዚአብሔር ፍግ ያልጣሉበት ልብ ባዶ በረት ነው፣ ፍሬ ቢስ ነው፣ የለውም።
ከቤተ ክርስቲያን ውጭ ያለ የትኛውም ነገር ይሁን የሚሰጠው ነገር የሚሰጠው የሆነ እንደው ጤናማ ከሆነ፣ በክርስትና እየመዘናችሁት ማለት ነው። ጤናማ ከሆነ ብትተባበሩት ችግር የለውም። ጤናማ የሆኑ ነገሮች ላይ ምንም ችግር የለም። ጤናማ ካልሆነ፣ ከክርስትናችሁ ጋር የሚቃረን የሚጣረስ ከሆነ ግን no በሉ፣ no በሉ። እኔ የተወሰነ አየውና ማለት ነው ነገር ይሁን የምር በዛ ደረጃ አሳሳቢ ከሆነ እኔ ሌላ ቤተ እምነቶች ላይ ከምንሰራው በላይ ፌሚኒዝም ላይ መስራት ያለብን ራሱ እየመሰለኝ ነው። የተወሰነ እንግዲህ በዙሪያ ያሉ ሰዎችንም ምናምንም ሳይ አደገኛ ነው፣ አስቸጋሪ ነው። እኔ አሁን ምናልባት ስላልተረዳው ሊሆን ይችላል። ፌሚኒዝም ላይ ብዙ ያን ያህል ጥናቱ የለኝም። ስለሌለኝ ምናልባት እንግዲህ ያው ተሳስቼ ከሆነ እሰየው። እኔ ተሳስቼ እንዲሆን ነው by the way የምፈልገው። እንደነዚህ አይነት ጉዳዮች ላይ ተሳስቼ ቢሆን ነው ደስ የሚለኝ። ምክንያቱም በጣም ብዙ ሰዎች እዚህ ውስጥ በጣም እየገቡበት ስለሆነ ማለት ነው። እና ከሚነገሩ ነገሮች አንጻር ግን ያው መልስ እንመልሳለን እንደምታውቁት። እና ስለዛ ከሚነሱ ነገሮች አንጻር ግን አደገኛ አደገኛ ነገሮች ይነገራሉ። ስለዛ እዛ ላይ ጥንቃቄ ይፈልጋል። በክርስትና እየመዘናችሁ ተቀበሉ፣ ሁሉንም አታግበስብሱ ነው ባጭሩ። እኔ ከዚህ በፊት ብያችሁ ነበር አይደለ? አግናጢዮስ ስለ መናፍቃን ሲናገር ስለ ልዩ ወንጌል ሰባኪያን ምን ይላል? መናፍቃን ይላል፣ እንዴት ሰዎችን እንደሚያታልሉ ሲናገር ማለት ነው። የጌታችንን ስም ይዘዋል ይልና የጌታችንን ስም ይጠራሉ አለ። ልክ የጌታችንን ስም ይጠሩና የዋይኑን ያነሳል። ቅድም ያልኳችሁን ለምሳሌ አንድ ሰው ወይን ይሰጠዋል። ከዛ በኋላ ወይኑን ይሰጠውና ውስጡ ግን መርዝ ሊያደርግበት ይችላል እና ወይኑን አገኘው ብሎ ይጎነጫል። ውስጡ መርዝ እንዳለ አያውቀውም። በቃ እሱ ፊት ለፊት ላይ የሚታየው ወይኑ አይደለ፣ ጣዕሙ ምናምንም የወይን ነው። አገኘውኝ እያለ ይጋታል፣ ይጠጣል ማለት ነው። ይህን wine ሲጎነጭ ውስጡ ባለው መርዝ ግን ይሞታል። እና መናፍቃንም ልክ እንደዛ ናቸው ይላል። የጌታችንን ስም ይይዛሉ፣ የኢየሱስን ስም ይጠራሉ እና እሱን አይተው የኢየሱስን ስም አይተው ብዙዎች ይይዛሉ። ውስጡ ግን ምንፍቅና አለ፣ መርዝ አለ፣ በእርሱ ደግሞ ይሞታሉ አለ። አሁንም እኔ የማየው እንግዲህ ማለት ነው፣ ከተሳሳትኩኝ ይታረማለሁ። ፌሚኒዝም ጥሩ የሆነ የሚመስል ነገርን ሊያቀብል ይችላል። ለምሳሌ የሴቶችን ጥቃት መከላከል እሱ ጥሩ ነው አይደለ? የሴቶችን ጥቃት መከላከል ምናምን ቆንጆ ነው በጣም በጣም። እንግዲህ በየቦታው የሚሰሙ ነገሮች ሁሉ አደገኛ ስለሆኑ ማለት ነው፣ ሁሉንም የሚያስጨንቅ ስለሆነ ሴቶች ብቻ አይደለም ህፃናትን ምናምን በቃ አቅማቸው የደከመ እንደነዚህ ነገሮችን ሁሉ እንደነዚህ አይነት ጥቃቶች በየቦታው ስለሚሰሙ እንደነዚህ አይነት ነገሮች ላይ መነሳት በጣም ጥሩ ነው፣ ቆንጆ ነው። ግን ይህንን ነገር አይተህ ግን ስትወስድ ግን ውስጡ ላይ አብሮ abortion ኑ ምኑ ትዳር ላይ ያለው ይሄ complicated የሆነ ሀሳቦቻቸውን ምናምን እነዚህ ነገሮች ሁሉ አብሮ የሚግቱ ከሆነ ያኔ በመርዙ እየሞትክ ትሄዳለህ። በተለይ እንደዚህ አይነት ነገር የሚሰጡ፣ እንደዚህ አይነት ትምህርቶችን የሚሰጡ ሰዎች ከክርስትና ውጪ ሲሆኑ አብረው ምን አይነት ነገር መናገር ይጀምራሉ። አሁን አንዷ እዚህ ያለች መጽሐፍ ቅዱስን አንድ አምባገነን ሰው የጻፈው መጽሐፍ ነው ብላለች ሲሉ ነበር። Which is sad። ከእንደዚህ አይነት ሰው ምንም ነገር መማር አይጠበቅባችሁ። ምንም፣ literally ምንም አይነት ነገር ማለት ነው። መጽሐፍ ቅዱስን የሚቃወም አይነት ወይም በመጽሐፍ ቅዱስ ላይ የሚቀልድ አይነት ሰው ካለ በቃ ተው፣ ከእንደዚህ አይነት ሰው አለመማር ይሻላል። ብዙ ህብረት አለማድረግ ይሻላል። ስለዛ ሁሉም ነገር ጥንቃቄ ይፈልጋል ነው።